አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። 25 ሕይወት ቀያሪ አባባሎች። 1. አንተ ጠንክረህ በዝምታ ስትሠራ ስኬትህ ጮኾ ይናገራል። ፍራንክ ኦሽን። 2. በሕይወትህ ከዚህ በፊት ያልነበረህ አዲስ ነገር ለማግኘት ከፈለክ አዲስ ሰርተኸው የማታውቀው ሥራ ለመሥራት መፍቀድ ይኖርብሃል። ቶማስ ጀፈርሰን። 3. ትክክለኛ ሕይወት የሚጀምረው የምቾት ቀጠና ሲያልቅ ነው። ዶናልድ። 4. አንተን ሁለት ነገሮች ይገልጹሃል። የመጀመሪያው ምንም የሌለ ጊዜ የምታሳየው ትዕግሥት ሲሆን፣ ሁለተኛው ሁሉም ሲሟላልህ የምታሳየው ጠባይ ነው። ኢማም አሊ። 5. በምድር ላይ ትልቁ አስደሳች ነገር ሰዎች አትችልም ያሉህን ሰርተህ ማሳየትህ ነው። ዋልተር ባግሆት። 6. ወንዝ ድንጋይ ቦርቡሮ የሚገባው ኃይለኛ ስለሆነ ሳይሆን ያለማቋረጥ ስለሚፈስ ነው። ጂም ዋትኪንስ። 7. ሕልምህን ለመፈጸም ብዙ ጊዜ በመውሰዱ ተስፋ አትቁረጥ፣ ምክንያቱም ጊዜ ስለሚበር አርቀህ ያየኸው ሕልም በፍጥነት መፈጸሙ አይቀርም። አርል ኒተንጋል። 8. ሰዎች በምታቅደው ዕቅድ ካልሳቁ ወይም ካልተገረሙ ዕቅድህ ትንሽ ነው ማለት ነው። አዝም ክሪሚጅ። 9. ለመጀመር ትልቅ መሆን አይጠበቅብህም፣ ነገር ግን ትልቅ ለመሆን መጀመር አለብህ። ዚግ ዚግላር። 10. ደስተኛ የሆነ ሕይወት ለመኖር ከፈለክ ከሁኔታና ከሰዎች ጋር ሳይሆን ከዓላማና ዕቅድህ ጋር ተጣበቅ። አልበርት አንስታይን። 11. አንተ የምርጫ ውጤት እንጂ በአንተ ላይ የሚደርሱት ነገሮች ውጤት አይደለህም። ካርል ጉስታቭ። 12. ባለትላልቅ አእምሮ ሰዎች በሐሳብ ላይ ይወያያሉ፣ መካከለኞች በድርጊት ሁኔታዎች ላይ ይወያያሉ፣ ባለትናንሾች ቁጭ ብለው ሰው ያማሉ። ኤሊያኖር ሮዝቬልት። 13. እስካልቆምክ ድረስ በምንም ዝግታ ብትጓዝ መድረስህ አይቀርም። ኮንፊሽየስ። 14. ችሎታ ያለው ሰው ምንም ሥራ እስካልሠራ ድረስ ችሎታ በሌለው ጠንካራ ሠራተኛ ይበለጣል። ቲም ኖትኪ። 15. ከውድቀት ይልቅ ጥርጣሬ የነገ ሕልምን ይገላል። ሱዝ ካስም። 16. ዕውቀት ብቻ አይበቃም ተግባራዊ ካልተደረገ በስተቀር፣ ፈቃደኝነት ብቻ አይበቃም ካልተሠራ በስተቀር። ብሩስ ሊ። 17. የዛሬ ዓመት በዚህ ሰዓት ምናለ ምናለ ከዓመት በፊት በጀመርኩ የምትላቸው ብዙ ነገሮች ይኖራሉ። ካረል ላምብ። 18. ጀማሪዎቹ ለመስራት ከሞከሩት ጊዜ በላይ አለቃቸው ብዙ ጊዜ ወድቋል። ስቴፈን ማክሬን። 19. ብዙ ጊዜ ላለመስራት የምትተዋቸው ሥራዎች በውስጣቸው ብዙ ዕድልን የያዙ ናቸው። ሮቢን ሻርማ። 21. መተንፈስ እንደምትፈልግ ያህል ለስኬታማ ሕይወት ጥልቅ ፍላጎት ካለህ ይሳካልሃል። ኤሪክ ቶማስ። 22. ፊትህን ወደ ፀሐይ ስታዞር ጥላህ ከከላህ ይወድቃል። የማኦሪ አባባል። 23. 99% የሚሆኑ ሰዎች ሐሳብህን ከተጠራጠሩ እጅጉን ስተሃል አሊያም ታሪክ ልትሠራ ነው። ስኮት ቤልስካይ። 24. ፈጽሞ አትድከም፣ ምክንያቱም አሁን እጅግ ከባድ የሆነብህ ሥራ ከጥቂት ጊዜያት በኋላ ለሌላ ሥራ መሟሟቂያ ይሆናል። ያልታወቀ ሰው። 25. ሕይወት ልክ እንደ ካሜራ ነች። የምትፈልገውና ጠቃሚ ነገር ላይ ስታተኩር ሌሎቹ የማያስፈልጉት እየደበዘዙ ይሄዳሉ። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትሕትና እንጠይቃለን። ደህና ሁኑ።